ጠቅላይ ሚኒስትር አብይ አህመድ ለፋሲካ በዓል ያስተላለፉት የእንኳን አደረሳችሁ መልእክት። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። የዘንድሮውን የትንሣኤ በዓል የምናከብረው በተስፋና በተጋድሎ መካከል ውስጥ ሆነን ነው። በአንድ በኩል የሀገራችንን ትንሣኤ አሻግረን እያየን በተስፋ፣ በሌላ በኩል ከፊታችን የተደረደሩ ፈተናዎች ከትንሣኤው እንዳያስቀሩን ከባድ ትግል እያደረግን ነው። የኢየሱስ ክርስቶስ ደቀ መዛሙርት ጌታችን ስለ ሕማማቱ፣ ስለ ስቅለቱና ስለ ትንሣኤው ቀድሞ የነገራቸውን እውን ሆኖ እስኪያዩት ድረስ በታላቅ ተስፋና በከባድ ተጋድሎ ውስጥ ማለፋቸውን እናውቃለን። በተሰቀለ በሦስተኛው ቀን ክርስቶስ ሞትን ድል አድርጎ ከተነሳ በኋላ ለሐዋርያቱና ለተከታዮቹ የተገለጠው በአንድ ጊዜ አይደለም። ምክንያቱም በትንሣኤው ሰዓት አንዳንዶች አንቀላፍተው ነበር። አንዳንዶች ስለ መነሳቱ እርግጠኞች ስላልነበሩ ወደ ተቀበረበት ስፍራ አልሄዱም። እንቅልፍና ጥርጣሬው በጊዜ ሂደት ሲሸነፍ ግን ሁሉም የክርስቶስን ትንሣኤ ማየትና መስማት ችለዋል። የኢትዮጵያ ትንሣኤ ዛሬ ለብዙዎች ጨለማ መስሎ የሚታይ፣ ቢነገር የማይሰማ፣ ቢዳሰስ የማይጨበጥ መስሎ ሊቆጠር ይችላል። ዳሩ ግን ይሄ የሀገራችን ትንሣኤ እውን ከመሆን የሚቀር አይደለም። ሁላችንም ይህን እውነት አይተንና በእጃችን ዳብሰን እስክናረጋግጥ ጊዜ ሊወስድ ይችላል። ያ ጊዜ መምጣቱና እውን መሆኑ ግን አይቀርም። እስከዚያው ለጥቂቶች የታየው ቀስ በቀስ ለብዙዎች እየታየ በምዕራፍ ሀገራዊ ትንሣኤያችን እየተበሰረ ይቀጥላል። ከፊታችን ግንቦት ላይ የሚካሄደው ምርጫ የኢትዮጵያ ትንሣኤ ከሚበሰርባቸው ምዕራፎች አንዱ ነው። ለዘመናት ዲሞክራሲን ስንናፍቅ ኖረናል። መንገዳችን በጨለማና በሁከት፣ በእሾህና በአሜኬላ፣ በስቃይና በሞት የተሞላ ነበር። ነገር ግን ከሞት በኋላ ትንሣኤ እንደሚመጣ፣ ከስቃይ በኋላ ደስታ እንደሚከተል፣ ከጨለማ ወዲያ ብርሃን እንደሚፈነጥቅ ኢየሱስ ክርስቶስ ትንሣኤ ተምረን ለሀገራችን ዲሞክራሲ መሳካት ተስፋ እየሰነቅን የብርሃኑ ውጋገን የማይታይበት የተራራው አናት ላይ ደርሰናል። በተመሳሳይ ለዓመታት በስስት ስንጠብቀው የነበረው በላብና በወዛችን የገነባነው የህዳሴ ግድባችን የመጨረሻ ምዕራፍ ላይ ይገኛል። በመጪው ሐምሌ ሁለተኛ የዙር ውሃ ሙሌት ለማድረግ ተዘጋጅተን በጉጉት እየጠበቅን ነው። ይበልጥ ወደ ተስፋችን በቀረብን ቁጥር ፈተናውም በርትቶብን ቆይቷል። እኛ በዚህ በኩል ምርጫ ለማድረግና ግድባችንን በስኬት ሞልተን ለማጠናቀቅ ከጊዜና ከሁኔታዎች ጋር ትግል ስናደርግ፣ ፈታኞቻችንም በሌላ አቅጣጫ እኛን የሚያሰናክሉበትን የመጨረሻ ድንጋይ ከመወርወር እንደማይቆጠቡ መዘንጋት አይገባም። ዛሬም ሽፍቶች በመንገዳችን ላይ አደጋ እየጣሉ ትንሣኤያችንን እንዳናይ የቻሉትን ያደርጋሉ፣ እያደረጉም ነው። ወገኖቻችንን እየገደሉ ከመኖሪያ ቀያቸው እያፈናቀሉ ሰይጣናዊ ተልኳቸውን ገፍተውበታል። ወገባችን ዝሎ ከትንሣኤ ጉዟችን እንድንሰናከል ይፈልጋሉ። ዳሩ ግን ምንም ያህል የሞት በትራቸውን ቢሰነዝሩብንም ድርጊታቸው የክፋታቸውን ጥግ ከመግለጥ ውጪ በዚያ መንገድ የሚያሰናክሉት አንድም ዓላማ የለም። የጀመርነው ትግል እስከ ቀራንዮ እንደሚጓዝ በቅርቡ ይገባቸዋል። ለጊዜው የፈተኑን ቢመስሉም በመጨረሻም ኢትዮጵያዊነት አሸንፎ የሀገራችን ትንሣኤ ይበሰራል። ያኔ እነሱ ከትንሣኤው ብርሃን ፊት የመቆም አቅም እንዳይኖራቸው ሆነው ይወድቃሉ። ውድ ኢትዮጵያውያን፣ አሁን የቆምንበት ጊዜ የትንሣኤ ብስራቱ ከመበሰሩ በፊት ባሉት የመጨረሻዎቹ አስጨናቂ ቀናት መካከል ነው። በእነዚህ ቀናት ብዙ ነገሮች ይለዋወጣሉ። ከማንጠብቃቸው አቅጣጫዎች ጭምር ፈተናዎች ይመጣሉ። በክርስቶስ ዙሪያ ካሉት አንዳንዶች ውልደትና እድገቱን፣ ትምህርትና ተአምራቱን፣ ግርፋትና ስቅለቱን እያዩ እስከ መጨረሻዋ ሰዓት በጽናት ቆይተዋል። ቁጥራቸው ጥቂት ያልሆኑ ሰዎች ደግሞ ሄደው ሄደው ከትንሣኤው በፊት ባለው አንድ ሳምንት ውስጥ ከማመን ወደ አለማመን፣ ከመከተል ወደ መሸሽ፣ አንድ ገበታ ከመቁረስ አሳልፎ እስከ መስጠት በደረሱ የስሜትና የድርጊት ለውጦች ውስጥ አልፈዋል። ከትንሣኤው ዕለት በፊት ያለችውን ልዩ ቀን ኢትዮጵያውያን ቅዳም ስዑር፣ የተሻረች ቅዳሜ ይሏታል። ይህች ዕለት አወዛጋቢ ዕለት ናት። አወዛጋቢ ያደረጋት ብዙ ነገሮች ግልጽ ያልሆኑባት ቀን በመሆኗ ነው። ድል ያደረገው ማን ነው? አሳልፎ የሰጠው የአስቆሮቱ ይሁዳ ነውን? ለስልጣናቸው ሲሉ ፈርደው ለሮማውያን የሰጡት ሊቀ ካህናት ቀያፍና ሐና ናቸውን? ወይንስ በእስራኤል ላይ ያላቸው ጥቅም እንዳይነካ ሲሉ የሞት ፍርድ የፈረዱበት ሮማውያን ናቸው? ወይንስ ሁሉም ተባብረው ለሞት ያበቁት ኢየሱስ ክርስቶስ ነው ያሸነፈው? አማኞችም ሆነ በሩቅ ትምህርቱን ሰምተው ተአምራቱን አይተው ያደነቁ ሁሉ አንድ ተስፋ ነበራቸው። የመበለቷን ልጅ የኢያኢሮስን ልጅና አልዓዛርን ከሞት ሲያስነሳ አይተዋል። ስለዚህ ክርስቶስ ወዲያውኑ ከሞት ይነሳል ብለው ጠብቀው ነበር። አርብ አልፎ ቅዳሜ ሲተካ ግን ብዙዎች ተስፋ ቆረጡ። ክርስቶስ ከሞት ይነሳል የሚለው ነገር ውሸት መስሏቸው ይበልጥ ተስፋቸው እንዲመናመን ያደረጉ ሁለት ተጨማሪ ምክንያቶች ነበሩ። ጌታን አሳልፎ የሰጠው የአስቆሮቱ ይሁዳ በነገሩ ተጸጽቶ ብሩን ወርውሮ ቢጥልም ያመጣው ለውጥ ግን አልነበረም። እስከ አርብ ዕለት ድረስ በርታ በርታ፣ አፍርስ አፍርስ ሲሉት የነበሩት ሁሉ ከቁም ነገር አልቆጠሩትም። ከውስጥ ሆኖ ለጠላቱ የሚሰራ ሰው ክብሩና ጥቅሙ ላጭር ጊዜ መሆኑን አሳይቷል። በይሁዳ ድርጊት ቀያፋና ሐና ስቀዋል። ሮማውያን ቀልደዋል። ይሁዳ የሰራው ነገር ስህተት መሆኑን ዘግይቶ ቢናገርም በነ ቀያፋና በሮማውያን ዘንድ ለውጥ አላመጣም። አልተጸጸቱም፣ አልተገረሙም። ይህ አማኞችን ግራ ያጋባ አንዱ ምክንያት ነበር። ምን ቢተማመኑ ነው የይሁዳን ጸጸት ከቁብ ያልቆጠሩት? በቃ ነገሩ አልቋል ማለት ነው ብለው እንዲያስቡ አጋጣሚው ምክንያት ሆኗል። እንዲሁም አይሁድና ሮማውያን በየራሳቸው በክርስቶስ መቃብር ላይ ማህተም አሳርፈው ነበር። ማህተም የአንድን ነገር መጠናቀቅ ፈጽሞ መዘጋት ያሳያል። ከተማይቱ በዚህ ወሬ ተናውጣ ነበር። እውነትን የያዙ ሰዎች ጥቂት ሆኑ። ጥቂት ብቻ ሳይሆን በሐሰተኞችና በሽብር ዜና ነዢዎች ድምፅ ተዋጡ። እውነት መንምና የምትበጠስ መሰለች። አንዳንዶችም ለ3 ዓመታት ከክርስቶስ ጋር በነበራቸው ቆይታ ያዩትንና የሰሙትን ሁሉ ካዱት። ተታለን ነበር ብለው አመኑ። ብዙዎች የሐሰት ምስክሮች ሆነው መጡ። በደስታ የሰከሩበትንና በነጻነት እልል ያሉበትን ወቅት ዘነጉት። በዕለተ አርብ አይሁድና ሮማውያን ያሳዩት ጭካኔ የብዙዎችን ልብ ሰለበው። ከክርስቶስ ጋር ሲተባበር የተገኘ ቤቱ ይበረበራል፣ ሀብቱ ይመዘበራል፣ አንገቱ ይቆረጣል ተብሎ የታወጀው አዋጅ የብዙዎችን ሐሞት አፈሰሰው። ብዙዎች መካዳቸው ብቻ ሳይሆን እውነቱን የተቀበሉት ጥቂቶች እንኳን በአደባባይ ለመመስከር ፈሩ። ቅዝምዝሙንና ክፉውን ቀን ከመጋፈጥ ይልቅ ጎንበስ ብለው ማሳለፍን መረጡ። ጎርፉ እስኪያልፍ እንደ ወንዝ ዳር ቄጤማ ድምፅ አጥፍተው መነጠፍን ወደዱ። ቅዳሜ እንዲህ ያለችው ቀን ነበረች። አወዛጋቢ ቀን፣ ደግሞም እጅግ ረጅም ጊዜ ነበረች። የመከራ ቀን ረዥም ነው እንደሚባለው ከአርብ 9 ሰዓት እስከ እሁድ እኩለ ሌሊት ወደ 33 ሰዓት ትሆናለች። ሮማውያን የእስራኤል ነገር አለቀ ብለው ደመደሙ። አይሁድ የወንጌል ነገር አበቃለት ብለው ፈጸሙ። አማኞች ግን በሁለት ሐሳብ ተወጥረው ቀሩ። በአንድ በኩል በውዥንብር፣ በሌላ በኩል በተስፋ። እምነታቸው ወደ ተስፋ እንዳይወስዳቸው ውዥንብሩ ይጠልፋቸዋል። ውዥንብሩ ጠልፎ እንዳያስቀራቸው እምነታቸው ተስፋ ይጭርባቸዋል። ኢትዮጵያ ያለችበት ወቅታዊ ሁኔታ ከስቅለት በኋላና ከትንሣኤ በፊት ያለችውን ቅዳሜ ትመስላለች። በውዥንብርና በተስፋ መካከል የምትዋዥቀውን ቅዳሜ፣ በአንድ በኩል በአርብ ዕለቱ ጭካኔ የምትሳቀቅ፣ በሌላ በኩል የእሁዱ ትንሣኤ ይመጣ ይሆን ብላ የምትጠይቅ፣ በአንድ በኩል ሀገር ማጥፋት የሚፈልጉት ሮማውያን የገዛ ሀገራቸውን ለጊዜያዊ ጥቅም ብለው ከሚያፈርሱት የአይሁድ ማህበር ጋር ሆነው የፈጠሩት ግንባር አሸንፎ ይሆን ብላ የምትጠራጠር፣ በሌላ በኩል ደግሞ በውስጧ ባለው እምነቷ ለመጽናት የምትጥር። ቅዳሜ ከጠዋት ወደ ተሲአት፣ ከተሲአት ወደ ምሽት እየተራዘመ ሲሄድ እሁድ እስከ መጨረሻው የቀረች መስላ ነበር። የሞት ቀን ሲረዝም የትንሣኤ ሌሊት መቼም የማይደርስ መስሎ ነበር። ግን እንደዚህ አልሆነም። ምን ቢረዝም ቅዳሜ ያልቃል። የሐሰት ጉም ምን ያህል አየሩን ቢሞላው የእውነት ፀሐይ ስትወጣ ይተናል። ኢትዮጵያ አሁን ከከበቧት መከራዎች፣ ግድያዎች፣ ውዥንብሮችና ጩኸቶች በላይ ናት። በእርግጥ እንደ ቅዳም ስዑር የውዥንብር ጊዜ የረዘመ መስሎ ይሰማል። ምን ቢረዝም ግን መጨረሻ ያለው፣ ሳይጨርስ ይጨረሳል። የይሁዳ የውስጥ ተንኮል፣ የነ ሊቀ ካህናት ቀያፍ የቡድን ሥራ፣ የሮማውያንም ሀገር የማፍረስ ዓላማ እሁድ እኩለ ሌሊት ብትንትን ወጣ። ክርስቶስ ሞትና መቃብርን ድል አድርጎ ሲነሳ ታሪኩ ሁሉ ተቀየረ። ያለቀ የመሰለው ነገር ሁሉ እንደገና ተጀመረ። የተዘጋው መቃብር ተከፈተ። የተቆረጠው ተስፋ ተቀጠለ። አሸናፊዎቹ ተሸናፊ ሆኑ። የተዘጋው መቃብር የታተመውን ማህተም ከንቱ ሆኖ ቀረ። ቅዳሜ ተሻረች። ስሟም የተሻረችው ቅዳሜ ተባለ። የትንሣኤዋ እሁድ ግን ተሾመች። ቅዳሜ አበቃች። እሁድ ግን ይሄው እስከ ዛሬ እንደቀጠለች ናት። በየዓመቱም በድምቀትና በእልልታ እናከብራታለን። የኢትዮጵያ ትንሣኤም እንደዚሁ ነው። ከውዥንብሯ ቀን በኋላ ይመጣል። አሸነፍናት ያሏትን ሁሉ ድል አድርጋ፣ የተዘጋባትን ሁሉ ከፋፍታ፣ የተገነዘችበትን አውልቃ ጥላ፣ በባዶ መቃብር ትታ ተነስታ እናያታለን። የተወሩት የሐሰት ወሬዎች ሁሉ እውነት ይመስላሉ። ያለነው ቅዳሜ ውስጥ ስለሆነ ነገ የኢትዮጵያ ትንሣኤ ሲሆን ግን እነዚህ አየሩን የሞሉት ወሬዎች ሁሉ ሐሰት መሆናቸው ሁሉ ያየዋል። የተፈጸሙብን ግፎችና የተደረጉብን ስቅላቶች ሁሉ ኢትዮጵያን ለማቆም ያሰቡ መሆናቸውን ትውልድ ሁሉ በግልጥ ይረዳል። ኢትዮጵያ ሁሉን አሸንፋ ትነሳና ጠላቶቿን ሁሉ ታሳፍራለች። አይቀርም። ይህ የኢትዮጵያ እውነት ነው። በድጋሜ መልካም የትንሣኤ በዓል። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። ሚያዝያ 3 2013 ዓመተ ምህረት። የኢፌድሪ ጠቅላይ ሚኒስትር ክቡር ዶክተር ሎሬት አብይ አህመድ። ውድ የሐሳብ ሜዳ ታዳሚዎቻችን፣ ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።